ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? በዛሬው class word mastery ነው የምንማረው ማለት ነው። Word mastery፣ word structure mastery፣ የቃላት አመሰራረት ማዳበሪያ ወይንም ማበልጸጊያ የሚል ትርጉም ይኖረዋል። ስለ word structure በባለፈው ጽንሰ ሀሳቡን በደንብ እንድትረዱት የበለጠ ደግሞ ዛሬ ያው በባለፈው ትንንሽ ነገሮችን አይተናል ማለት ነው። ግልጽ አድርገን አስቀምጠነዋል። ግን የበለጠ ጽንሰ ሀሳቡን እንድትረዱት word ቃላት ይመሰረታሉ። ቃላት እንዴት ይመሰረታል? Suffix and prefix በመጨመር ይመሰረታል። Prefix ማለት pre ቅድመ ማለት ነው። ቅድመ ቅጥያ ማለት ነው። ጥቅሙ አንድን ቃል ወደ ተቃራኒ መቀየር ስንፈልግ እንጨምራለን። እነማን ናቸው ቅድመ ቅጥያ የሚባሉት prefix ኦች የሚለውን ስታውቁና የእነዛን ትርጉም ስታውቁ በቀላሉ መረዳት ይቻላል። Un፣ in፣ dis፣ mis፣ im፣ ill፣ non የሚባሉት እነዚህ prefix ናቸው። ከአንድ ቃል በፊት ሲጨመሩ የቃሉ ትርጉም ወደ ተቃራኒ ቃል ይቀየራል ማለት ነው። የሁሉም ትርጉማቸው not ማለት ነው። Okay፣ un ማለት not ነው። ለምሳሌ alcoholic አስካሪ መጠጥ ነው። Okay፣ አስካሪ ማለት ነው alcoholic። Okay፣ ከዚህ በፊት ላይ non የሚል ቃል prefix ብንጨምር non alcoholic የማያሰክር ማለት ነው። Okay፣ የማያሰክር ማለት ነው። Alright፣ ለምሳሌ በአማርኛ ቋንቋ መግባባት ከሚለው ቃል ላይ አለ የሚል ቅድመ ቅጥያ ብንጨምር አለመግባባት የሚል ቃል ይሰጠናል። Okay፣ negative ሆነ ማለት ነው። Okay፣ understood፣ okay፣ misunderstood፣ okay፣ understood፣ misunderstood። Possible የሚል ቃል ቢኖር ከፊት ለፊቱ im ብንጨምር impossible። Okay፣ possible ማለት የሚቻል ነው። Impossible የማይቻል። Alright፣ advantage የሚል ቃል ቢኖር ጥቅም ያለው ማለት ነው። ከፊት ለፊቱ dis የሚል ቅድመ ቅጥያ ብንጨምር የቃሉ ትርጉም disadvantage፣ disadvantage ጥቅም የሌለው ወደሚል ይቀየራል ማለት ነው። Legal ህጋዊ ማለት ነው። ከፊት ለፊቱ ill ብንጨምር illegal ይሆናል፣ ህገወጥ። Okay፣ ስለዚህ prefix ማለት የቃሉን ትርጉም ወደ negative ለመቀየር የሚጨመሩ ቅጥያዎች ናቸው ማለት ነው። የበለጠ ጽንሰ ሀሳቡ እንድትረዱት አንድ ምርጥ የሆነ ምሳሌ ልስጣችሁ። ይሄ ምሳሌ የበለጠ ይገልጸዋል ማለት ነው። ቃላት ቅርጻቸውን ይቀያይራሉ። ይሄ መታወቅ አለበት። ለምሳሌ እኔ በሙያዬ የእንግሊዝኛ ቋንቋ መምህር ነኝ፣ teacher ነኝ ማለት ነው። I'm teacher። Okay፣ ልጅ አለኝ፣ አንድ ልጅ አለችኝ። Okay፣ ስለዚህ አባት ነኝ ማለት ነው። አንዳንድ ጊዜ በትርፍ ጊዜ ድርሰት እጽፋለሁ። ስለዚህ ደራሲ ነኝ ማለት ነው። Okay፣ ከአንድ ቦታ ወደ አንድ ቦታ ስጓዝ መንገደኛ ተብዬ እጠራለሁ። ስለዚህ you see፣ እኔ እንደየአስፈላጊነቱ ተግባሬ ይቀያየራል ማለት ነው። Alright፣ words are like that፣ words are like that። ልክ እንደዚህ ናቸው። ቃላት ቅርጻቸውን ይቀያይራሉ። መቼ? Suffix ወይንም prefix ሲጨመርባቸው ማለት ነው። Alright፣ word structure እናድርግና አንዳንድ ምሳሌዎች እንይ። Teach አስተምር። Okay፣ አሁን teach የሚለው ቃል ማስተማር አይደለም። Okay፣ teach አስተምር የሚል ትርጉም ነው ያለው። It's command form ነው ማለት ነው። ER ብጨምርበት teacher ነው የሚሆነው፣ አስተማሪ ወደሚል ቃል ይቀየራል። Okay፣ ING ብጨምርበት teach ከሚለው ላይ teaching ነው የሚሆነው፣ ማስተማር። Okay፣ አሁን ማስተማር። Alright፣ drive የሚል ቃል ቢኖር ER ብጨምርበት driver ወይንም ሹፌር ነው የሚሆነው። ብቻውን drive ካልኩኝ ንዳ እያልኩ ነው ማለት ነው። መንዳት አይደለም። Drive ማለት ንዳ ማለት ነው። ትዕዛዝ እየሰጠው ነው ማለት ነው። Just drive፣ ዝም ብለህ ንዳ። Okay፣ drive ከሚለው ቃል ላይ ER ብንጨምር driver ነው የሚሆነው፣ ሾፌር። Drive ከሚለው ቃል ላይ ING ብጨምር driving ነው የሚሆነው፣ መንዳት ይሆናል ማለት ነው። ለምሳሌ kill የሚል ቃል ቢኖር ግደል እያልኩ ነው ማለት ነው። Kill። Okay፣ ER ብጨምርበት killer ነው የሚሆነው፣ ገዳይ ሰውየው ነው ማለት ነው። Okay፣ kill ከሚለው ቃል ላይ ING ብጨምርበት killing ነው የሚሆነው፣ መግደል። Okay፣ kill ከሚለው ቃል ላይ ED ቢጨመርበት killed ነው፣ ተገደለ ወይንም ተገሏል የሚል ትርጉም ይሰጣል። Come ከሚለው ትርጉም ላይ come ማለት ና ነው። Come፣ okay፣ ER ቢጨምርበት comer ነው፣ መጪ ነው። Okay፣ newcomer አዲስ ገቢ፣ አዲስ መጪ እንደምንለው ማለት ነው። Work ስራ ማለት ነው።
Okay, work ስራ ማለት ነው። ER ብጨምርበት worker ነው የሚሆነው፣ ሰሪ ማለት ነው። Okay, ING ብጨምርበት working ነው የሚሆነው፣ መስራት የሚል ቃል ይኖረዋል ማለት ነው። እሺ፣ word structure mastery ይሄንን ይመስላል። ልክ በዚህ አይነት መንገድ master እያደረግን እንመጣለን ማለት ነው።